ትንሿ ናት ያለችው። ትንሿ ምን አልኳት፣ እህትሽስ ስላት የለችም አለችኝ። ከዛ ወጣሁኝ፣ በቃ እየሮጥኩኝ ወጣሁ ወደ ሰፈር ምናምን ሳስስ እህቴን እህቴን እህቴ የለችም፣ እህቴ የለችም እያለች እየጠየቀችን ነበር እየዞረች አሉኝ። ብጠብቅ ብጠብቅ አትመጣም፣ ብፈልግ ብፈልግ አትመጣም። ከዛ ሰፈርም ስጠይቅ የለችም አሉ። ያው ሴት ልጅ ናት እፈራለሁኝ። እቺ ናት ልጄ ማለት ነው። እቺ ነች። እቺኛዋ ደግሞ እህቷ ነች። እና ሁለቱ ተያይዘው ነው የሚመጡት ሲመጡ ማለት ነው። ፈልግ ያለው ባዶ ብሎኮች ሁሉ ገባለው። ቢቸግረኝ በቃ እንዲህ ጢሻ ጢሻ ስር ሁሉ አያለሁ። ለእግዚአብሔር ስም ተለመኑን በቃ እባካችሁን፣ በቃ እኔ ላይ ሊደርስባት ያለውን ነገር በሙሉ እኔ ላይ አድርጉት እባካችሁን ነው የምለው። አንጀት ያልችል አለ፣ ስተኛ ይከብደኛል። አሁንም ጨንቆኝ ነው ጓደኛዬ ጋር የመጣሁት። እኔ ስሜ በጸጋ ሰይድ ይባላል። የምኖረው ቦሌ አራብሳ ብሎክ 128 ህዝባር 12 ውስጥ ነው የምኖረው። እኔ ልጆቼን አሁን ላይ አሳድጋለሁኝ። ልጆቼን የማሳድገው እኔ ነኝ፣ ሁለት ልጆቼ ማለት ነው። አባትየው የለም፣ ለተወሰነ አንድ 3 አመት ሆኖናል፣ አብሮን አይደለም። እና አሁን በቅርብ ጊዜ ግን ልጆቹን ይደውላል፣ የተወሰነ ያገኛቸዋል። እና ያ ነው እንደዛ ነው የምንኖረው። ልጆቼን ያው በፊት ኮተቤ ነበረ የምንኖረው። ኮተቤ የልጆቼ አባት ቤተሰብ ቤት ውስጥ ነበረ የምንኖረው። ከዛ ያን ቤት ከሸጡት በኋላ ወደዚህ ወደ አራብሳ ተከራይቶ ሌላም ቤት ገዝቻለሁ፣ ለዚህ የሚቀርባችሁ እዛ ነው፣ shift ታረጋላችሁ ወደ ገዛሁበት ቤት ብሎ ነው ወደዚህ የመጣ ነው እንጂ በፊት ልጆቼ አጠገቤ ነበሩ፣ እዛው መስሪያ ቤቴ አካባቢ ነበሩ። ይዣቸው የምገባውና የምወጣው እኔ ነኝ። ማለት ጠዋት ሸኛቸዋለሁ፣ ማታ ትንሿን እቺን የዚች ታናሽ አለች የጠፋችው ታናሽ ምቀበላት እኔ ነኝ። ተቀብያት ይዣት ወደ ቤት የምገባው ማለት ነው። ከዛ ወደዚህ ወደ አራብሳ ከገባን በኋላ የኔ ትምህርት የኔ ስራ ቦታ ኮተቤ ነው ያለው እና ኮተቤ ስለነበረ ልደርስላቸው ስለማልችል አብረው ነው የሚገቡት፣ አንዷ አንዷን ጠብቃ እንደዛ ነው የሆነው። የጠፋችው ልጄ የመጀመሪያ ልጄ ነች። የመጀመሪያ የበኩር ልጄ ነች። ብዙ ዋጋ የከፈልኩባት ልጄ ነች። ብዙ ነገር አልፌያለሁ። ግን ይሄ መጥፋቷን እንዴት ልቻለው? እንዴት ልቻለው? እናት የሆነ ይፍረድ፣ እናት የሆነ ይፍረድ። ልጄን ብዙ ዋጋ ከፍዬባታለሁ። የኔ እናት፣ የኔ ውድ የኔ ልጅ ኬላ አምጣት ልጄ፣ ልጄ በጣም ነው የምወዳት። እናት የሆነ ይፍረድ። እውነት ልጄ የኔ እናት በእኔ ዋጋ ተቀጣች። የኔ ልጅ በእኔ ድህነት ነው የኔ እናት። አሜን ሰባተኛ ክፍል ነች። በፊት የኤልቤቴል አካዳሚ ተማሪ የነበረች ልጅ ነች። ኤልቤቴል ሁለተኛ ደረጃ ተማሪ የነበረች ነች። አሁን ወደዚህ ሰፈር ከገባን በኋላ የአራብሳ ሁለተኛ ደረጃ ከ7 እስከ 9ኛ ክፍል እዛ ነው የምትማረው።
መችና እንዴት ነበር የጠፋችው? እስቲ ንገሪኝ።
በፊት እዚህ 02 ነው የምሰራው ብያለሁ። ኮተቤ ቴክኒክና ሙያ ማን ነው ምስራቅ ፖሊቴክኒክ ስር ኮተቤ ቴክኒክና ሙያ ምስራቅ ካምፓስ የሚል እዛ ነው የምሰራው፣ 02 ወረዳ 9 አካባቢ ማለት ነው። ከዛ እኔ በጊዜ ነው እንደምንም ብዬ በጊዜ ተሰባብሬ ነው እዚህ የምደርስላቸው እና የዛለት ግን ወደ ዋናው ቢሮ ለስራ ጉዳይ ተወስጄ ነበረ። እዛ እየሰራሁኝ ቆየው ትንሽ ስራ ቦታ ላይ ስመጥ ሁሌም missed call አረግላቸዋለሁኝ። ቢሮ ሆኜ እስከ 10 ሰዓት እንኳን ሲቆዩብኝ ውስጥ አይችልም። ምን ይሆን ይሆን እንዴት ትሆን ይሆን ልጄ ብዬ ነው የማስበው። ከዛ የዛለት ግን አረፈዱብኝ። ሲያረፍዱብኝ ወይኔ ልጆቼን ወይኔ ልጆቼን እያልኩኝ በቃ missed call አላደረጉም ብዬ ገባሁኝ። ስገባ ታናሽ እህቷ በረንዳ ላይ ተቀምጣለች። ከዛ እህቷን አየሁና ደነገጥኩኝ። በቃ ምንም ነገር ማለት በቃ ምንም እኔ የማልጠብቀው ነው። ቤት ስገባ በሩ ክፍት ሆኖ ነው በብዛት የማገኘው እና ስገባ በቃ ያሰጣሁት ነገር ነበር፣ እሱ እንዳለ ቁጭ ብሏል። ከዛ ደነገጥኩኝ። በቃ ወይኔ ልጆቼ ምን ሆነው ነው ብዬ ስል ትልቋ ናት ትልቋ ትንሿ ናት ያለችው። ትንሿ ምን አልኳት፣ እህትሽስ ስላት የለችም አለችኝ። ከዛ ወጣሁኝ፣ በቃ እየሮጥኩኝ ወጣሁ ወደ ሰፈር ምናምን ሳስስ እህቴን እህቴን እህቴ የለችም እህቴ የለችም እያለች እየጠየቀችን ነበር እየዞረች አሉኝ። ከዛ አፈላለኩኝ፣ ሮጥኩኝ፣ ወደ ላይ ወጣ፣ ወደ ታች ወረድኩኝ። በቃ ሌላ ጊዜም እንደዚህ ወጣ ትልና ትመጣለች። በቃ እኔ እንደዛ ነው የመሰለኝ። እዛ እንትን ስል ብጠብቅ ብጠብቅ አትመጣም፣ ብፈልግ ብፈልግ አትመጣም። ከዛ ሰፈርም ስጠይቅ የለችም አሉኝ። ከዛ በቃ እሑድ ዕለት ማነው ሮብ ማታን አደርኩኝ። ሐሙስ ዕለት ትምህርት ቤት ሄድኩኝ። ትምህርት ቤት አካባቢን ፈለግኩኝ፣ የለችም። ከዛ በኋላ ነፍሴ ተጨነቀች። በቃ ኬላ አምጣት ልጄን በቃ ይሄን ነው።
እሑድ ዕለት ነበር የጠፋችው?
ሮብ ማታ።
ሮብ ማታ። ምን የትምህርት ቤት ዩኒፎርም ነበር?
የትምህርት ቤት ዩኒፎርም እንደለበሰች።
Okay። ሌላ ጊዜ እንደዚህ ሄዳ የምትቀርበት ወይ ቆይታ
አክስቶቿ ጋር ትሄዳለች። አንዳንዴ አክስት አለቻት 22፣ አክስቶቿ ጋር ትሄዳለች። ከዛ ውጪ ወዴትም አትሄድም ልጄ።
እሺ፣ ከዛ ቀን በፊት ቤት የተፈጠረ ነገር ነበር ወይስ ምን አይነት ሁኔታ ላይ ነበራችሁ?
በፍጹም በቃ በሰላም ነው። እኔ ነኝ ጠዋት የማደርሳቸው፣ ጠዋት አደርሳቸዋለሁ። ያው ሴት ልጅ ናት፣ እፈራለሁኝ። እቺ ናት ልጄ ማለት ነው። እቺ ነች። እቺኛዋ ደግሞ እህቷ ነች። እና ሁለቱ ተያይዘው ነው የሚመጡት ሲመጡ ማለት ነው። እና ሲሄድ አድርሼ ነው የምሄደው፣ ግን እሳሳለሁኝ። ምክንያቱም ብቻዬን ነኝ ያለሁት። ልጆቼን ሰው የሚተናኮልብኝ ሁላ ነው የሚመስለኝ፣ ሴት ልጆች ስለሆኑ እፈራ በቃ እሳሳለሁኝ። እኔ ለዛ አድርሻቸው ነው የምመጣው። ምንም አይነት የተፈጠረ ችግር የለም። ትምህርት ቤት አድርሻቸው ነው የምመጣው። የዛን ዕለት እንደውም ቅባት ቀብቻቸው ምናምን በጊዜ ግቡና ትታጠባላችሁ እሺ አልኳት። እሺ አለችኝ። እጅ ለእጅ ተያይዘን ነው የሄድነው። ከቤት ስንወጣ እየተሳሳቅን ነው የወጣነው። ምንም አይነት ቤት ውስጥ የተፈጠረ ችግር የለም።
አንድ ትምህርት ቤት ነው የሚማሩት ከእህቷ ጋር ወይስ?
አንዷ ከላይ አራብሳ ከ1 እስከ 6 ክፍል ነው የምትማረው። አንደኛዋ ደግሞ አራብሳ ከ7 እስከ 8 ነው እችኛዋ የምትማረው።
የት የት ፈልጋችኋታል? ማለት መጥፋቷ እንደሰማሽ አንቺም ቤተሰብም የት ነው የፈለጋችሁ?
እየሮጥኩ መጀመሪያ ማንም አልጠረጠርም። እየሮጥኩ ውጭ ነው ወጥቼ የፈለግኳት እኔ። ትምህርት ቤት ወደ ትምህርት ቤት መንገድ ላይ እህቷን ልትፈልግ ሄደች ስለተባለ ወደ ትምህርት ቤት መንገድ ልትፈልጋት ሄዳ ይሆናል ብዬ ወደ ትምህርት ቤት መንገድ ነው ልፈልግ የሄድኩት።
የምትጠረጥሪው ወይ ትሄዳለች ብለሽ የምታስቢው ወይ ደግሞ እንደዚህ ሊሆን ይችላል ብለሽ የምትጠረጥሪው ነገር አለ?
እኔ ምንም ችግር የለብኝም። እኔ ምንም የምጠራጠረው ነገር የለም። ልጆቼን በደህንነት ነው ያሳደግኩት። እኔ በማንም እጅ እንዳለች ልጄን አላቅም። እባካችሁን በእጃችሁ ያለ ሰው ካላችሁ ስለ እግዚአብሔር ስም ነው የምለምናችሁ። መያዝም ካለባችሁ እኔን ያዙኝ። እኔ ማንንም አልጠረጥርም። እባካችሁን ልጃችሁ ናት። እባካችሁን የኢትዮጵያ ሕዝብ የሆነ በሙሉ በእውነት በእጃችሁም ያለች ያገኛችሁም ሁኑ በእጃችሁም ያለች ሁኑ። እባካችሁን ስለ እግዚአብሔር ስም እኔ ምንም ልላችሁ አልችልም። እኔ እባካችሁን ጠላትም የለኝም። እኔ የምጠራጠረውም ሰው የለኝም። ልጅ ማሳደግ ከባድ ነው። በብዙ ፈተና ውስጥ አልፌ አሳድጌያለሁ ልጄን። ይሄን ግን መቋቋም አቃተኝ። ለልጄ ይሄንን መቋቋም አቃተኝ። እባካችሁን እናት የሆነ ያውቀዋል። እናትነትን እናት የሆነ ያውቀዋል። እባካችሁን ስለ እግዚአብሔር ስም ተለመኑኝ። እባካችሁን እባካችሁን የያዛችኋትም ካላችሁ በእናንተም እጅ ሆና ከሆነ እኔ ምንም ጠላትም የለኝም። ሰርቼ የምገባ ሰው ነኝ። በስራዬም አካባቢ ጥሩ መልካም ነገር ነው ያለኝ። እኔ በምኖርበት አካባቢም ጥሩ መልካም ነገር ነው ያለኝ። እባካችሁን እባካችሁን እኔን ያዙኝ። በቃ እኔ ሌላ ምንም አልልም። መሞትም ካለብኝ እኔ ልሙት፣ ምንም አታውቅም እንጂ ልጄ። አስጠግታችኋትም ያላችሁ ከሆናችሁ እባካችሁን ስለ እግዚአብሔር ስም ተለመኑኝ። እባካችሁን እናትነት ከባድ ነው። አንጀት ያልችላል። ስተኛ ይከብደኛል። አሁንም ጨንቆኝ ነው ጓደኛዬ ጋር የመጣሁት፣ ጨንቆኝ ነው፣ ግራ ገብቶኛል። መንገድ ላይ ብቻዬን ነው ማወራው። ልጄ ትመስለኝና ሰውን ሁሉ አያለሁኝ። እባካችሁን ስለ እግዚአብሔር ስም ተለመኑኝ። እባካችሁን ያያችኋትም ካላችሁ እባካችሁን እኔ እናንተን የምለምናችሁ በእናታችሁ በእግዚአብሔር ስም የምለምናችሁ ልጄን ብቻ አደራ በእናታችሁ አግኙልኝ። ሌላው ለእኔ ቀላል ነው። ምንም መከራ መቻል እችላለሁ። ምንንም አሸንፊያለሁ። ብዙ መከራ ቀምሼ አሳድጌያለሁ። ችግር የለብኝም። እኔ ሌላው ነገር የልጄን ነገር ግን ከበደኝ ከበደኝ። የልጄ ነገር አቃተኝ። መታጠብ እንኳን ፊቴ መታጠብ እንኳን ይከብደኛል። ልጄን እንዳትበላብኝ በእናታችሁ ስለ እግዚአብሔር ስም በእናታችሁ ያያችኋትም ካላችሁ ያስጠጋችኋትም ካላችሁ ስለ እግዚአብሔር ስም በቃ እኔ ምንም አልልም። እውነት እኔ የምከሰውም ህዝብ እንትን የለኝም። ልጄን ብቻ ስጡኝ። ማጥፋትም ካለባችሁ ልጄን ለቃችሁ እኔም በፈለጋችሁት መንገድ ማጥፋት ትችላላችሁ። ግን ይህን ያህል ጠላትነት ያለኝ ሰው የለም። እኔ ይህንን ነው የምለው።
አመልክታችኋል? እንዴት ነው ካመለከታችሁ በኋላ የተሰጣችሁ ምላሽ?
ምንም አልተሰጠንም። ሄጄ ሁሉ በተደጋጋሚ ጠይቄ ያለው ባዶ ባዶ ኮንዶሚኒየም ቤቶች ሁሉ ወደዚህ ወደ አራብሳ 12 ነው 13 ፕሮጀክት 13 የሚባል ቦታ ሁሉ፣ ፕሮጀክት 15 የሚባል ቦታ ሁሉ ሄጄ ወደ ታች ፈልግ ያለው ባዶ ብሎኮች ሁሉ ገባለው። ቢቸግረኝ በቃ እንዲህ ጢሻ ጢሻ ስር ሁሉ አያለሁ እንጂ ምንም እኔ ራሴ ነኝ የሄድኩኝ። እባካችሁ እዚህ እዚህ ጋር አለው። ያው ፖሊስም የራሳችንን አሰሳ እያደረግን ነው ብሎኛል። ምንም የሰጠን ምላሽ የለም። ያው የኔም ቤተሰቦች መጥተዋል። ጂንካ የሚባል ቦታ ላይ ነው የሚኖረው አባቴ። እሱም መጥቷል። እሱም እኔ የምናገረው ነገር እባካችሁን ነው የምለው። በቃ እባካችሁን የኢትዮጵያ ሕዝብ የሆነ በሙሉ፣ ለእኔ ብቻ አይደለችም ልጅነቷ። እባካችሁን የልጅ እናት የሆናችሁ ያልሆናችሁም ዜጋችሁ ናት። እባካችሁን የያዛችኋትም ካላችሁ ያያችኋትም ካላችሁ እባካችሁን ስለ እግዚአብሔር ስም ተለመኑኝ። እኔ አቅም የለኝም። በቃ ሌላ ምንም የምለው አሁን እኔ የምናገረው አቅም የለኝም። በቃ እባካችሁን እባካችሁን በቃ እባካችሁን እግዚአብሔርም ይጨመርበታል። እባካችሁን ነው የምለው። ሌላ የምለው ምንም ነገር የለም። ያገኛችኋት ሰዎች በሞባይል ቁጥር 0952 55 49 09 ወይም 0941 77 77 18 ደውላችሁ አሳውቁኝ። እኔ በቃ ሌላ ምንም የምለው ነገር የለም። ወይም ቤቴ ይዛችሁልኝ ኑ። አደራ ነው የምለው። በቃ ለኢትዮጵያ ሕዝብ አደራ ነው የምለው። መንገድ ላይ ለምታዩት ሰዎች አደራ ነው የምለው። በቃ ለማንም ሰው፣ ለማንም ለመንገደኛ ሁሉ አደራ እባካችሁን። በቃ የእናንተም ልጆች ልጅ ናት። በቃ ልጄ አትንከራተት እባካችሁን። በቃ የያዛችኋትም አካላት ካላችሁ እባካችሁን ስለ እግዚአብሔር ስም ተለመኑን። በቃ እባካችሁን። በቃ እኔ ላይ ሊደርስባት ያለውን ነገር በሙሉ እኔ ላይ አድርጉት እባካችሁን ነው የምለው። ሌላ እኔ ምንም የምለው ነገር የለኝም።